ፕሮፌሰር ምን ያስደስቶታል?
እኔ በህይወቴ ውስጥ የሚያስደስተኝ አላማዬ ግቡን ሲመታ ብቻ ነው።
የሚያስደስቶት ነገር?
ያሰብኩት ሲሳካልኝ ያኔ ነው ደስታዬ።
አዎ፣ በእያንዳንዱ ያሰቡት ያቀዱት ነገር በየጊዜው እንጂ።
አዎ። አዎ፣ በየጊዜው ይመጣል። ለምሳሌ ከመጀመሪያ ጀምሮ የተደሰትኩት የመጀመሪያ የስራ ፍላጎቴ ልሆን የፈለግኩት ሸማ ሰሪ ነው እና ያንን አሳካሁ። ያ ካለቀ በኋላ ደግሞ ሌላ መጣ፣ ሹፌርነት።
ሹፌርነት።
እንደዚያ እያለ ሁልጊዜ የሚያስደስተኝ የወጠንኩት ያሰብኩት እንትን ያልኩት ሲሟላ ብቻ ነው።
ምንስ ያስከፋውታል?
አይ የሚያስከፋኝማ ይኸው ነገር ሳይሳካ ከቀረ በጣም ነው የሚቆጨኝ። በጣም እከፋለሁ፣ ግን አልተወውም።
እልህ ይዞታል።
አዎ፣ በፈለገውም መልኩ እየወደቅኩ እየተነሳሁ ያን ነገር አሟለዋለሁ እና
ብዙ የጎንደር ልጆች ብዙ ወደ ከሀገር ውጭም የመውጣት በዚህ ለቦርደርም ቅርብ ስለሆነ እንደው እርስዎ አስቦም ፈልገው አያውቁ?
አስቤም አውቃለሁ፣ አስቤም አውቃለሁ። እንደውም እኔ በጣም እግዚአብሔርን የማመሰግነው እንዳሰብኩት ብወጣ በሰው ሀገር refugee ሆኜ መኖር አልችልም። ነገር ግን ያ ከመሆኑ በፊት በራሴ ጥረት የውጭ ትምህርት እድል አገኘሁ። ሄድኩና አየሁት። የሰው ሀገር በጣም አስከፊ ነው እና የሰው ሀገር አስቤዋለሁ፣ ግን በህጋዊ መልክ ነው እንጂ የወጣሁት ከህግ ወጥቼ አላውቅም።
ይህ ማህበራዊ ህይወቶት እስቲ እንዴት ነው? በአካባቢዎት በሀገር አቀፍ ደረጃም ይሁን።
በሀገር አቀፍ ደረጃ የእኔ ህይወት ምንም ማለት ሊሆን አይችልም። ግን በአካባቢ ግን እኔ ከጓደኛ ጋር መጫወት፣ ከጓደኛ ጋር መብላት፣ መጠጣት በጣም ደስታ የሱ ነው እና
ለማህበረሰቡ የሚሰጡት አገልግሎት?
Actually እኔን የሚፈልግ አገልግሎት እስካለ ድረስ እኔ አገለግላለሁ። ግን ምንድን ነው ብትለኝ ይሄ ነው ብዬ መናገር የምችለው አይመስለኝም።